السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ከኔ ጋር الحمد لله። ከእናንተ ጋርስ እንዴት ነው? ከኔ ጋር الحمد لله። ዛሬ ተከስቻለሁኝ፣ አንድ ነገር ይዤ መጥቻለሁ ማለት ነው። እሱም ደግሞ ሁላችሁም ታውቁታላችሁ። ብቻ ያው ለአንዳንዶች ለአዳዲስ ማለት ነው። እንግዲህ ሁሉም አያውቅም ማለት አይቻልም፣ ሁሉም ያውቃል ማለት አይቻልም። እና የማናውቅም ካለን ጥሩ ነው፣ ያወቁትን ማሳወቅ ጥሩ ነው እና መልካምነት ነው። እና በዚህ አጋጣሚ እኔ የምጠቀምበትን ላሳያችሁ ብዬ ነው የመጣሁት ማለት ነው። ደግሞ ይጠቅማችኋል። እና በመጀመሪያ ግን እስኪ አላህ ሀገራችን ሰላም ያደርግልን፣ እኛንም ደግሞ አላህ ይጠብቀን። በሰው ሀገር ያለ ነው በሰላም ወደ ሀገራችን የምንገባ ያድርገን። አረ የሰው ሀገር ይበቃና። እስኪ ሁላችሁም ዱአ አድርጉ። ቢስሚላ። በተለይ ሳውዲ ላይ ያለ ነው ማለት ነው። ማለት ሌላ ቦታ ያሉትም ያው ስደተኛ ናቸው ብቻ ቢሆንም እንግዲህ ሁሉም ያውቃል ሳውዲ ላይ ያለ ነው። በጣም ይከብዳል አኗኗራችን ማለት ነው። እንደምታውቁት ሁሌም በስቀቀን ነው። ወጣ ስንል ሀታ ቆሻሻ እንኳን ያ ሴቶች ራሱ ቆሻሻ ስንወጣ ራሱ በጣም ፈርተን በፍርሃት ነው የምንወጣው ማለት ነው። እና ግን እኔ እንጃ ብቻ እስኪ አላህ ሀገራችን ሰላም ያደርግልንና ሀገራችን ገብተን በቃ እኔ እንጃ። ግን ያው ሀገራችንም ልክ እንደ ስደት ሆኗል ነገሩማ። ስደትን አብዛኛው ሰው የሚመርጠው አሁን ድረስ በባህር ይመጣሉ። ከሚገርማችሁ የሚገርም ነው በጣም በባህር የሚመጡ አሉ። አሁን ድረስ ምንድን ነው ሀገራቸው ያው ስደት ስለሆነባቸው በሀገራቸው እንደልባቸው ወጥተው መግባት ስለማይችሉ በቀያቸው ፍትህ በቃ ነጻነት ስላጡ ነው። አሁን ድረስ ራሱ ስደትን የሚመርጡት ማለት ነው። አሁን ድረስ ራሱ በባህር የሚመጡ አሉ። እዚህ የሚሆነውን እየሰሙ እንዴት እንደሚሆን በቃ ስንቱ እየሞተ እየተሰቃየ እየሰሙ ያን ሁሉ አሁን ድረስ ይመጣሉ ማለት ነው። ግን በጣም በእነሱ ራሱ መፍረድ አይቻልም። በቃ እንትን አማራጭ ስላጡ ከሞት እንሞት ከኖርን እንኖር በቃ ብለው ነው የሚገቡበት ማለት ነው። ይሄ ሁሉ ሀገራቸው ሰላም ቢሆንላቸው በሀገራቸው ሰርተው መኖር አቅታቸው ነበር። ግን ሀገራችን ራሱ እኔ እንጃ ምን ልበላችሁ፣ በቃ ይሄን መናገር አይጠበቅብኝም እና በስ እኔ እንጃ በሰው ሀገር ያለነው ራሱ አገር አለን ብለን ለመሄድ ትንሽ ይከብዳል፣ ይከብዳል በጣም። በተለይ እኔ እንጃ አንዳንድ ቦታ ላይ በተለይ እስካሁን ድረስ አልበረደም። በዛው ላይ ደግሞ የኑሮ ውድነት አረ በጣም ይከብዳል። 5 ሊትር ዘይት 1000 ብር እየተገዛ እንዴት ነው? ብቻ እኔ እንጃ። መንግስት ባለበት ሀገር እንደዚህ እንትን ማለት፣ ምሳሌ አሁን ወለጋ ላይ መንገድ ራሱ ተዘጋግቶ ከተዘጋ ስንት ጊዜ፣ ኢንተርኔት ከተዘጋባቸው ስንት ጊዜው ስንት ጊዜያቸው እንደ ልባቸው እንደ ልብ ወጥቶ መግባት የለም። እንደ ልብ ሸቀጥ አይገባላቸውም። በየትኛው መንገድ መንገድ ተዘግቶባቸዋል። ወጥተው አይገቡ። በቃ ከወለጋ አሁን ወደ አዲስ አበባ ማንኛውም ሰው መሄድ አይችልም። ይሄን አሁን መንግስት ባለበት ሀገር እንደዚህ መሰቃየት በቃ ከስንት አንድ ነው ሸቀጥ የሚሄደው። ያንንም ደግሞ ያው የራሱ እንትን ማለት ነው። ምን ልባላት በቃ ይሄን መናገር አይጠበቅብኝም። እና በዚህ ምክንያት በጣም ተወዷል። የኑሮ ውድነት በጣም እንትን ብሏል ማለት ነው። እና መንግስት ባለበት ሀገር እንደዚህ አይነት ስቃይ ይከብዳል፣ ሀይቃ ማለት ነው ይከብዳል። ብቻ ወለጋ ላይ ከብዶታል በጣም። እኛም ደግሞ ብንጫውም እንደኛ አይነቱን ሳሚ ስለማያገኝ አላስ ዝም ብለናል ማለት ነው። እንግዲህ ፈጣሪ ያውቃል። እና እስረኞቹ ደግሞ እንግዲህ ይገባሉ የተባለ ነው። ኢንሻአላህ እስኪ በቅርብ ደስታቸውን ያሰማንና እኛም ደስ ይበለን ማለት ነው። እስኪ ዛሬ ወደ መጣሁበት ልምጣላችሁ። ዛሬ የመጣሁት ማለት ነው ሳውዲ ላይ ላላችሁ ነው የሚሆነው። ይሄ እንኳን ሰዋ ሲም ካርድ ላላችሁ ማለት ነው። ወደ አገር ካርድ መላክ ከፈለጋችሁ ለጓደኛ ሊሆን ይችላል፣ ለዘመድ ሊሆን ይችላል፣ ለእህት ለወንድሞቻችሁ ማለት ነው። ካርድ ለመላክ ከፈለጋችሁ ሰዋ ሲም ካርድ ያስፈልጋችኋል። ከዛን ኮከብ መደወያው ጋር ትገቡና ማለት ነው *134# መሰላል ትላላችሁ። ከዛን okay። ይሄንን በነገራችን ላይ ሁሉም ታውቁታላችሁ፣ ግን ያው ለአንዳንድ ማለት ነው። ከዛ እንደዚህ ይመጣልናል። እንደዚህ ይመጣል ማለት ነው። ሶስት ቁጥር ትነካላችሁ። ሶስት ቁጥር ትነኩና send ትሉታላችሁ እዚህ ጋር። ከዛን እንደዚህ ይሄ የአገር ስሞች ዝርዝር ነው የመጣው። ፓኪስታን ምናምን፣ ኢትዮጵያ የለም እዚህ ውስጥ። ኢትዮጵያ ስለሌለ 99 ትጽፋላችሁ። 99 ብላችሁ send ትሉታላችሁ። ከዛን አሁንም ደግሞ እንደዚህ ይመጣልን። አሁን ደግሞ ኢትዮጵያ የት ላይ ነች? 21 ቁጥር ማለት ነው። 21 ቁጥር መጣችልን ኢትዮጵያ። 21 ቁጥር እንጽፋለን ማለት ነው። 21 ቁጥር፣ ከዛን send እንለዋለን። እሺ፣ አሁን ደግሞ ምን መጣልን? የብር ዝርዝር ማለት ነው። እናንተ መላክ የምትፈልጉት ስንት ነው? 50 ብር፣ 100 ብር፣ 250 ብር፣ 500 ብር፣ እስከ 500 መላክ ይቻላል ማለት ነው። እናንተ አሁን ለምሳሌ ከዚህ 12 ብር ነው የሚቆርጠው። አንድ ቁጥር ተነካችሁ 12 ብር ነው የምትልኩት። የሚቆርጠው 12 ብር ነው ማለት ነው። 50 ብር ነው የሚለው። አንድ ቁጥርን እኔ አሁን አንድ ቁጥር ነው የምነካው። ለምን ይህ ከ50 ብር በላይ ነው ያው እንደምታውቁት ማለት ነው የሚሆነው። እና አንድ ቁጥር ነካለውኝ፣ ከዛ send ላለውኝ። ከዛን አሁን ደግሞ ማለት ነው number ቁጥራችሁን ነው የሚጠይቃችሁ፣ ስልክ ቁጥር ማለት ነው። የእናንተን ሳይሆን የምትልኩትለትን ሰውዬ ስልክ ቁጥር ትክክለኛውን ታስገባላችሁ። 002519 ብላችሁ ጀምራችሁ ማለት ነው። ከዛ ስልክ ቁጥሩን 09 ሳታስገቡ ስልክ ቁጥሩን ትሞላላችሁ። ስልክ ቁጥር ሞልታችሁ send ትሉታላችሁ። እኔ ስልክ ቁጥር አልሞላም አሁን፣ ለምን መላክ አልፈልግም፣ ልክ ያለውኝ እና ስልክ ቁጥር ከሞላችሁ በኋላ send ትሉታላችሁ። ከዛ send ካላችሁት በኋላ ምን ይመጣላችኋል? እንድትፈቅዱለት ፍቃድ ብቻ የሚጠይቃችሁ ማለት ነው። አንድ ቁጥር እንትነካላችሁ። ከዛ በኋላ ደግሞ ከዚህ 50 ብር 50 ብር ላክ ወይ ብሎ ይጠይቃችኋል ፍቃድ። ከዛም በኋላ አንድ ቁጥር ነክታችሁ ልክ እስካሁን እንደነካ ነው ማለት ነው። አንድ ቁጥር ነክታችሁ send ትሉታላችሁ። ከዛ በኋላ خلاص አለቀ ማለት ነው። እኔ አሁን ማስገባት የማልፈልገው ስለማላስገባ ማለት ነው፣ ስለማልክ እና አንድ መጨረሻ ላይ ይሄን send ካላችሁ በኋላ ስልክ ቁጥራችሁን ከዛን በኋላ አንድ ቁጥር ነክታችሁ send በቃ። ከዛ በኋላ እንትን ይመጣላችኋል፣ message ይመጣላችኋል። خلاص ብራችሁ መጠየቅ ነው ማለት ነው። ከዛ እንደዚህ ያደርጋችሁ እንትን ማለት መላክ ትችላለች። በጣም ቀላል ነው እና ለወዳጅ ዘመዳችሁ፣ ለእህት ለወንድሞቻችሁ እንዲህ አድርጋችሁ መላክ ትችላላችሁ እላችኋለሁ። እሺ ተጠቀሙበት። እኔ የምጠቀምበት ስለሆነ ነው።